ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንግዳ መሰናዷችን እነሆ ጀምሯል። በእንግዳ መሰናዷችን ደግሞ ልዩ ልዩ እንግዶችን በመጋበዝ የህይወት ተሞክሯቸውን፣ እውቀታቸውን ያጋሩናል። የዛሬ እንግዳችን ደግሞ ወጣት ቻለው ገቢኖ ይባላል። አርባ ምንጭ ከተማ ነው ያገኘነው። ቻለው በብዙ የህይወት ውጣ ውረድ እንዲሁም ደግሞ በተሞክሮ ብዙ አስተምህሮት ያለው ልጅ ነው። እንደገናም ለወጣት ደግሞ ተምሳሌት የሚሆኑ በጎ ስራዎችን እየሰራ ያለ ልጅ ነው። ከወጣት ቻለው ገቢኖ ጋር በሚኖረን ቆይታ እንግዲህ በርካታ ተሞክሮችን፣ ልምዶቹን እንቀስማለን ብለን ተስፋ እናደርጋለን። ስለሚኖረን ቆይታ ዘና እያላችሁ ቁም ነገር እንደምትጨብጡ ተስፋ እናደርጋለን። እንዲሁ ወጣት ቻለው ለቃለ መጠይቁ ፈቃደኛ ስለሆንክ ከልብ አመሰግናለሁ።
እኔም ይሄ እድል ስለተሰጠኝ በእውነት በጣም አመሰግናለሁ።
እንግዲህ ከቻለው ጋር ቆይታችን በእንዲህ መልኩ ይጀምራል። እስኪ እንዲሁ ቻለው የት እንደተወለድክ፣ እንዲሁ ቻለው ትውልድና እድገቱ ምን ይመስላል የሚለውን በዚህ ጥያቄ እንጀምር።
Well፣ የተወለድኩት እዚሁ አርባ ምንጭ ነው። አርባ ምንጭ ሴቻ ከተማ አውሮ ጎዳና ሰፈር ቀድሞ ይባል የነበረ አካባቢ ነው። እንግዲህ ያደግኩትም እዚሁ ነው።
የትምህርት ሁኔታ፣ አስተዳደግህ ምን እንደሚመስል ዘርዘር አድርገህ እስኪ ንገረን።
Well፣ ያደግንበት ሁኔታ ያው እንግዲህ 1976 ነው እኛ የተወለድነው። So የዛ ጊዜ አሁን እንዳሁኑ አይነት ነገሮች የሉም። በአብዛኛው በድህነት ውስጥ በነበረ ማህበረሰብ ውስጥ ነው የተወለድኩት። እንደዛም ሆኖ በጣም ፍቅር የነበረው ማህበረሰብ ነው የነበረው። በተለይ የአውሮ ጎዳና ካምፕ ሰፈር። Anyway፣ ብዙ አካባቢ በዛን ሰዓት ተመሳሳይ የሆነ ባህሪ ነበረው። እንግዲህ የተማርኩትም እዛው የዛኔ ኃይለ ደጋጋ ነው የሚባለው። አሁን I think ጫሞ ትምህርት ቤት ተብሎ ይጠራል። እንግዲህ እዚሁ አካባቢ ተወልጄ አድጌ እንደ ማንኛውም ሰው ማለት በዝቅተኛ የኑሮ ደረጃ ውስጥ እንዳለ ሰው ነው ተወልጄ ያደግኩት። እና ከዛም በኋላ እንግዲህ በ19 አርባ ምንጭ ለቅቄ የወጣሁበት አጋጣሚ 1991 ነው። ኢትዮ ኤርትራ ውጊያ በተፈጠረ ጊዜ እንግዲህ እኔም ብቻ አይደለሁም፣ ወንድሞቼም በጋራ በቅደም ተከተል ወደ መከላከያ ዘምተናል። ከዛ በኋላ እንግዲህ አብዛኛውን ጊዜ ማለት ይቻላል መከላከያውም ውስጥ ወደ 7 ዓመት አካባቢ ቆይቻለሁ። ከዛ በኋላ የነበሩትን ጊዜ በተለያየ ቦታ ስንቀሳቀስ ነው የቆየሁት።
የውትድርና ህይወት ስታነሳ እንግዲህ ወጣትና ውትድርና እንግዲህ ጥንካሬ፣ ለሀገር ነጻነት ወይም ለሀገር ክብር ተዋድቃልና የውትድርና ህይወት በራሱ አስቸጋሪ የሚያደርጋቸው ነገሮች አሉ። በውትድርና ህይወት ውስጥ እንዲሁ የነበረ ተሳትፎን ይመስላል። ውትድርና ራሱ ሲወራና ሲኖሩት ይለያያል። እንዴት አገኘኸው?
እድሉ፣ I mean፣ ወታደር ለመሆን ማሰቡ የመጣው በራሱ አባቴን ከማየት ይመስለኛል። አባታችን በደርግ ጊዜ እንደዚሁ እሱም ሄዶ ዘምቶ ነበር ለሀገሩ እና በጣም ደስ የሚል ቁመና ያለው፣ የወታደራዊ ልብሱን ለብሶ ሲመጣ እጅግ ይማርክ ነበር። ከኔም ቁመት ያለው ሰው ነው እና በጣም የስፖርት ሰውነት የነበረው ሰው ነው። ያ impression የፈጠረ ይመስለኛል በቤተሰብ ውስጥ። Anyway፣ ታላቅ ወንድማችን ዘመተ፣ እኛም እንግዲህ እኔም ተከተልኩት፣ ታናሼም እንደዚሁ ተከተለው። እንደ አጋጣሚ እኔ የመሰልጠን እድሉን ያገኘሁት ብላቴ ማሰልጠኛ ማዕከል ነው። I think ያ ዙር በዛን ጊዜ የመጀመሪያው ምናምን ይሁን I don't know፣ ብዙም አልራቀም እና እዛ ውትድርና በጣም hardship ያለበት ነው። በጣም challenge ያለበት ነው በብዙ መልኩ። ምክንያቱም ልጆች ነን፣ civil life ውስጥ ነው ያለፍነው። Immediately እዛ ገብተህ ሌላ አይነት ነገር ነው የሚጠብቅህ፣ ሌላ ዓለም ነው የሚጠብቅህ። ግን እንደዛም ሆኖ በጣም ጠቃሚ የሆነ ነገር ያለው ነው ውትድርና። ያንን ተቋቁሞ መውጣት ቀላል ነገር አይደለም። ነገር ግን ተቋቁመን መውጣት ችለናል። ከዛ በኋላ እንግዲህ ወደ ጦር ግንባር ነው የዘመትነው እና እዛ በዘመትን ጊዜ እኔ የተሳተፍኩት በመጨረሻው የዘመቻ ላይ ነው እና እሱ በጣም ከባድ ነው። በዘመቻ ውስጥ የነበሩ ያውቁታል። More እኔ የነበርኩበት ክፍል 23ኛ ክፍለ ጦር ነው። እዛ ያሉ፣ አዎ፣ እና 23ኛ ክፍለ ጦር ያውቁታል ማለት ይሰጣቸው የነበረው ግዳጅ በጣም ጠንካራ ነው። ከፍተኛ ግዳጅ ነው የተቀበልነው። Specially ጋራ ሸሸባ የሚባል በምዕራብ በኩል የነበረው ትልቁ የጠላት ከፍተኛ ስፍራ ነው። ያንን መስበር ነበር የመጀመሪያ ስራችን እና እንደ አጋጣሚ ሆኖ ጠላት ባሰበው ልክ አልሆነም። በፍጥነት ነው፣ ምክንያቱም በደንብ ሰልጥነን ነበር፣ ያንን ማድረግ በሚችል ዝግጅት ውስጥ ነበርን። አስደናቂ ነው by the way።
ከዛ በኋላ እንግዲህ ያንን ግንባር ከሰበርነው በኋላ ጠላት ሊቋቋም አልቻለም፣ እየሸሸ ነው የሄደው። ቀጥሎ የሄድነው ወደ ጾረና ግንባር ነው። ጾረና ግንባር ብዙ የኢትዮጵያ ሕዝብ የሚያውቀው ይመስለኛል፣ ብዙ ጊዜ ስለሚባል፣ ብዙ ጊዜ ስለሚነገር ጾረና የመጨረሻው የጠላት አቅም የነበረበት ቦታ ነው። ያ ቦታ ለውጊያ በጣም በተለይ ቀድሞ ለተቆጣጠረው አካል እጅግ ምቹ የሆነ ቦታ ነው። አጥቂን ለመከላከል የሚያስችል ነው። ግን መስዋዕትነት ተከፍሎ በጣም ጀግኖች፣ በጣም ቆራጥ የነበሩ ተዋጊዎች ነበሩ። ያንን ድል ማድረግ ተችሏል። እንግዲህ በዛ ሁኔታ ውስጥ እኔ ከብዙሃኖቹ አንዱ ነኝ። Of course እንደ ማንኛውም ወታደር ጉዳትም ደርሶብኛል እዛ በነበርኩበት ሰዓት።
እንደው በውትድርና ህይወት ውስጥ እንግዲህ በጣም በርካታ አስቸጋሪ ሁኔታዎችን መውጣት መውረድ አለ። ያ ደግሞ በተለይ ወደ ሲቪሉ ማህበረሰብ ሰው ሲቀላቀል በጣም ይጠቅመዋል። ያኛው የወታደር hardship ኡ ከፍተኛ ስለሚሆን በዚህ በማህበራዊ ህይወታቸው ደግሞ ወታደር ምንድን ነው፣ አዛኝ ነው፣ ችግሮችን የመቋቋም እንትን አለው። እና ውትድርና በግል ህይወትህ እንዲሁ አሁን ባለህ የሲቪል ህይወት ውስጥ የሰጠህ ጠቀሜታ ምንድን ነው?
በወታደርነት ብቻ አይደለም ያገለገልኩት። ከዛም በኋላ ውጊያውን መንግስት ድል ካደረገ በኋላ አቅጣጫውን ወደ ወታደሩን ራሱን ወደ ማስተማር ዞሯል እና በዛን ጊዜ እንግዲህ መከላከያ የትምህርት እድል ከሰጣቸው፣ በመምህርነት ካስተማራቸው አንዱ ነኝ። ያ እድል ተሰጥቶኝ በመምህርነት ተምሬ እንደገና እኔም ተመልሼ መምህር ሆኛለሁ። So ውትድርናና መምህር በዛው በአንዱ ቤት ውስጥ ሌላ በራሱ ሌላ የሚያመጣው ጣዕም አለ። ውትድርና ቢሆን ቢሆን ሁሉም ሰው ሊያገኘው የሚገባ እድል ነው እና ያንን እድል በእርግጥ ወታደር ስለሆንክ ብቻ በጣም ጥሩ ትሆናለህ ማለት አይደለም። በየትኛውም situation ውስጥ ስትሆን አንተ የማየት አቅምህ የተሻለ መሆን አለበት። ነገሮችን በደንብ ማየት መቻል አለብህ። እዛ ውስጥ በጣም በጣም ትልልቅ ሰዎች አሉ። በጣም የአእምሯቸው ብሩህ የሆኑ ሰዎች አሉ እና ከነሱ ጋር መሆኔ የሰጠኝ የፈጠረልኝ እድል አለ። በኋላም በመምህርነቱ ሁለቱ to somehow የሞራል ያመጣሉ። መምህርነትም በራሱ ሲጀመር መምህርነቱ ደግሞ በመከላከያ በራሱ መሰጠቱ የሚያመጣው ነገር አለ። አሁን ስትማር እንዲሁ ተምረህ ደሞዝ ለመብላት በሚል ሂሳብ አይደለም፣ ሀገር ለመገንባት፣ አብረው ያሉ ሰዎችን ለመለወጥ በሚል ነው የምትማረውና የሚሰጥ በጣም ነገር አለ። ስለዚህ በተወሰነ ደረጃ ደግሞ ውትድርናውን ትቼ ወደ civil life በምመጣ ጊዜ detachment አለ፣ ክፍተት አለ። ያ የስርዓት ሰው ትሆናለህ። በጣም ዲሲፕሊን ይኖርሃል። በጠዋት ትነሳለህ፣ ቀስቃሽ አትፈልግም፣ ጠንክረህ ትሰራለህ ምናምን ምናምን። Mono ተመሳሳይ የሆነ life ያላቸው ጓዶች አሉ፣ ባልደረቦች አሉ። አንድ team ተመሳሳይ ግዳጅ፣ ተመሳሳይ ሰዓት ትነሳለች፣ ተመሳሳይ ሰዓት ትተኛለች።
በምርጫ ሳይሆን በሕግ በስርዓት
አዎ የተቀመጠልህ ነገር አለ። በዛ shape ሆነ ስትመጣ civil life scattered የሆነ ነው። ከዛ አንጻር ስታየው ይሄ የተበተነ ነው። ይሄ የግል እንቅስቃሴ የምታደርግበት ነው። So ተጽዕኖም ጠቀሜታም አለው። ለምሳሌ በጋራ ስታስብ፣ በጋራ ስትሰራ፣ በጋራ ውጤት ታመጣለህ የተሻለ ነገር። ሲቪል ላይ ስትመጣ ልትጠቀምም ላትጠቀምም፣ አንተ ልትግባባም ላትግባባም ትችላለህ። አንተ ይዘኸው የመጣኸው የህይወት ፍልስፍና ሌላ ነው። እንደዛም ሆኖ በ civil life ላይ የወታደር ቤት ተሞክሮህን ከጨመርክበት፣ ከተጠቀምከው ደግሞ የሚያሳድግህ፣ የሚያበረታህ፣ የሚለውጥህ ነው እና ልዩነት አለ። ግን ተቋቁሜ ወይም ራሴን adapt አድርጌ ያለው ከ situation ላይ በተለይ መምህር ሆኜ ደግሞ እዛ መስራቴ ከ civil life ኡ እንዳልርቅ እገዛ አድርጎልኛል። የማንበብ እድልም ነበረኝ እዛ እያለሁ እና በዛ በዛ እንትኑም አለ፣ አስቸጋሪ ጎኑም አለ። ግን ደግሞ በጎ ጎኑ ጎልቶ ወጥቶ ህይወቴ ጥሩ ሆኗል ብዬ አስባለሁ።
በጣም አመሰግናለሁ። ክቡራን ተመልካቾቻችን፣ በመከታተል ላይ ያላችሁት ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንግዳ ዝግጅታችን ነው። የዛሬ እንግዳችን ደግሞ ወጣት ቻለው ጋቢኖ ነው። ከወጣት ቻለው ጋር በጣም ብዙ የህይወት ተሞክሮች አሉት። በተለይ በተለይ ከዚህ በኋላ የምናወራቸው ደግሞ ህይወት እንግዲህ በምናስባት አይደለችም፣ በማናስባት ቅርቃር ውስጥ ስትከተን ያን ደግሞ እንዴት ወደ መልካም አጋጣሚ እንደሚቀየር በቻለው እንማራለን ብለን ተስፋ እናደርጋለን። እንዲሁ አሁን እንግዲህ ከውትድርና ህይወትህ እንዲሁ ለመንደርደሪያ ይሄን ያክል ካወራን፣ በታሪክ አጋጣሚ እንግዲህ ሰው ፈቅዶም ሆነ ሳይፈቅድ ወደ ማረሚያ ቤት ይገባልና አርባ ምንጭ ማረሚያ ቤት ውስጥ ለ12 ዓመት በታራሚነት ቆይተሃልና በዛ በቆየህባቸው ጊዜያት ደግሞ ተስፋ ሳትቆርጥ ራስህ ተስፋ ፈጥረህ ለሌሎችም ተስፋ የፈጠርክባቸው አጋጣሚዎች አሉና ይሄኛው የእስር ህይወት ደግሞ ሌላው የህይወት አካል ነው፣ አንዱ ምዕራፍ ነውና ስለዚህ እናውጋ እስኪ።
በእኔ አእምሮ setup ለውጥ እፈልጋለሁ ሁል ጊዜ እና ያለኝን ነገር የያዝኩትን ነገር ባከብረውም ግን ደግሞ የበለጠ በብዙ ዘርፍ ማለት ነው፣ በኑሮውን ለማሻሻል በመጣር ሊሆን ይችላል፣ አእምሮን ለማሳደግ በመጣር ሊሆን ይችላል። የያዝኩትን ነገር ይዤ መቀመጥ አልፈልግም። የዛም ውጤት ነው ከመከላከያ ለመውጣት ያደረገኝ። መከላከያ ውስጥ አንዳንድ የማይመቹ ነገሮች ነበሩ። እኛ በምንወጣበት ጊዜ ብቻዬን አይደለም፣ ከባልደረቦቼ ጋር ተመካክረን የወጣ ነው። ወጥተን ለውጥ እንፈልግ ነበር የነበረው፣ እንንቀሳቀስ ነበር የነበረው እና civil life ኡ ቅድም እንዳልኩ ትንሽ ከዛ ከተመለስን በኋላ አንደኛ የሚቀበለንም ሰው ስላላገኘን፣ ሁለተኛ ተዘጋጅቶ የሚጠብቀንም ነገር ስለሌለ ምናምን ትንሽ የጥርት ያላለ ጉዞ ውስጥ እንድንገባ አድርጎናል። እኔ እንደዛ ተጽዕኖ አድርጎብኛል ብዬ አስባለሁ። ግን ደግሞ ያው ቤተሰብም ስላለኝ እናቴ፣ ወንድሞቼ ምናምን እነሱንም መደገፍ አለብኝ እና በዛ ሁኔታ ውስጥ ወደ ስህተት ገብቻለሁ። Actually ያን ያህል ትልቅ ችግር ባይሆንም anyway so እስር ቤት ሄጃለሁ። እስር ቤት እንግዲህ ሲሄድ እስር ቤት ለማን እንደተከፈተ አናውቅም። By the way ማለት እስር ቤት የሰው ልጅ እስካለ ድረስ ይኖራል። Wherever አውሮፓም በለው የትኛውም አካባቢ እስር ቤት ይኖራል። ምክንያቱም ሰው imperfect ነው። በየትኛውም አጋጣሚ ለተቀመጡ የሰው ሕጎችም በል መጽሐፍ ቅዱሳዊ ሕጎችም በል whatever ራሱን ከስህተት የሚያነጻ ወይም ስህተት የማልሰራ ነኝ ብሎ የሚያስብ ሰው ካለ ይህ በጣም የተሳሳተ ንግግር ነው የሚሆነው። ስለዚህ እስር ቤቶች ክፍት በሮች ናቸው። ማን እንደሚመጣባቸው አናውቅም።
ምናልባት ሰሪውም ሊገባበት
Of course ይሄ የሆነ ነው። አሁን የመንግስት አመራሮችንም ጨምሮ ምናምን እና ደግሞ የማረሚያ ቤት ጠባቂዎችንም የማረሚያ ቤት ኃላፊዎችንም ጨምሮ እንደዛና አንድ ፈረንሳዊ ሰው ይመስለኛል እስር ቤቶችን ስንሰራ ለራሳችን አስበን እንስራቸው፣ ከፍተኛ አመራር የነበረ ሰው ነው እንደዛ ነው ያለው። እና so እኔም በእንደዚህ አጋጣሚ ወደ ማረሚያ ገብቻለሁ። ማረሚያ ቤት መግባቴን አልጠላውም፣ እወደዋለሁ ብዬ ባልለውም በእንደዛ መልኩ የሚገለጽ ባይሆንም እወደዋለሁ ጥሩ አጋጣሚ ነው ብዬ እወስደዋለሁ። ምክንያቱም ሌላ ማንነት እንዲኖረኝ አድርጓል። እንዲሁም እናወራ ነበር ከአንዳንድ ሰዎች ጋር ማረሚያ ቤት the same እንደ ውትድርና ሰዎች የ duration ኑ ጉዳይ ነው፣ ብዙ መሆን የለበትም። ሰዎች ቢያዩት የሚሰጠው የህይወት ጣዕም አለ ብቻም ሳይሆን የዓለማችን ትልልቅ ሰዎች ከማረሚያ ቤት የወጡ ናቸው። በአፍሪካና በዓለም በጣም የሚታወቀው ማንዴላም፣ ሚስተር ማንዴላም ብናያቸው፣ እንደገና ደግሞ በስነ ጽሁፍ ዓለም የምናውቀው ዶስቶቭስኪ የሞት ፍርደኛ የነበረ ሰው ነው። አዎ፣ ሳይቤሪያ ታስሮ የነበረ ነው። እንግዲህ ሳይቤሪያን ኢትዮጵያ ውስጥ በቦታ ማሳየት አይቻልም። እጅግ ቀዝቃዛ ቦታ ነው። በዛ ውስጥ survive አድርጓል እና የእንግሊዝ ስነ ጽሁፍ አባት በ16ኛው ክፍለ ዘመን እስር ቤት የነበረ እና በጣም እንግሊዝ ስነ ጽሁፏን የመሰረተችው በዛ ሰው ላይ ነው። እና ሌሎችም እንዲሁ በዓለማችን በጣም ትልልቅ ሰዎች ከእስር ቤት ከሀገር መሪዎች እስከ ምናምን ምናምን። ስለዚህ እስር ቤት በህይወታችን ላይ የሚያመጣው በጣም ቆንጆ ጣዕም አለ። ይህንን አውቀን አይደለም ወደ ማረሚያ የምንሄደው። ስንሄድ በእርግጥ በቃ በጣም ተስፋ በመቁረጥ ምናምን ነው የምንሄደው እና በመጀመሪያ አካባቢ ወደዛ ሲሄድ የ6 ዓመት ፍርደኛ ሆኜ ነበር የሄድኩት። ነገር ግን በኋላ አቃቢ ሕግ ይግባኝ ጠይቋል በሚል እኔም ባልተገኘሁበት የውሳኔ ለውጥ ተደርጎ 24 ዓመት ተጨምሮ ምናምን ይሄ ከ2 ዓመት በኋላ የሆነ ነው። ግን በኋላ ላይ ይሄ ስህተት እንደሆነ ምናምን የክልል አቃቤ ሕግም እንደዚህ መዝገብ ተፈልጎ ስላልተገኘ በስህተት ያን ያህል ጊዜ እንደቆየሁ ምናምን የተነገረኝ። የሆነው ሆኗል። Anyway, so እዛ በነበርኩበት ጊዜ ማረሚያ ቤት የሚሰጠን ነገር በአንዳንድ facility ዎች ላይኖር ይችላል። እንወስዳለን። መቀበልና መውሰድ፣ ብዙ ሰው አሁን ተቀባይነት mentality ውስጥ ነው ያለው። ሄደህ ነው የምትወስደው። የሆነ ነገር አንተ ነህ በጨለማ ውስጥ ብርሃን መኖሩን መፈለግ። ብዙ ሰው የሚያየው ያ ነገር ጨለማ መሆኑን ነው።
ላይሆን ይችላል። ብዙ
ልብ ላለው ላስተዋለው ብርሃን።
አዎ፣ ብዙ ሰው የሚያየው ሳሩ ደረቅ መሆኑን ሊሆን ይችላል። No፣ ደረቅ ላይሆን ይችላል፣ ወይም የደረቀው ለአጭር ጊዜ ሊሆን ይችላል። እንደገና የመለምለም እድል አለው። ስለዚህ ማረሚያ ቤት መውሰድ ይጠይቅ ነበር። ምንም የተዘጋጀ፣ አሁን ብዙ ጊዜ እሰማለሁ ሰዎች ማረሚያ ቤት ምንም ምቹ ነገር የለም፣ እንደዚህ እንደዚህ ነው። Of course physically ብዙ ምቹ ነገር ላይኖር ይችላል ምናምን፣ ነገር ግን ያን ነገር በመውሰድ አእምሮ ላይ የምትጨምረው ነገር ማሰብና መፈለግ አስፈላጊ ነው። እና so እዛ ከገባው በኋላ እንደዛ አይነት ቆይታ ነው የነበረ።
ክቡራን ተመልካቾቻችን፣ ማረሚያ ቤት ውስጥ በጣም በርካታ ነገሮች እንደሰራ አውቃለሁኝ። ሌላው ቢቀር የአርባ ምንጭ ማረሚያ ቤት high school እንዲኖሩ፣ ታራሚዎች ትምህርታቸውን እየተማሩ ፈጠራቸውን እያሻሻሉ ሰብዕናቸውን እንዲገነቡ በጣም ትልቅ ስራ ሰርተሃል። ከአንተን መሳይ ወዳጆች፣ ቅን ተባባሪዎች፣ ከውጭ ዜጎች ጋር ሁሉ እየተጻጻፍክ የሰራቸው ስራዎች አሉና ይሄ ቀላል ነገር አይደለም። በችግር ውስጥ ሰው ለመርዳት ማሰብ በራሱ በጣም ትልቅ አርአያነት ያለው ነገር ነው። እና እስኪ እዚህ ጋር በደንብ እስኪ።
ወደ አርባ ምንጭ ማረሚያ ስመጣ ማረሚያ ቤቱ በጥሩ ሁኔታ አልተቀበለኝም። አልተቀበለኝም ስል system ኡ ነው። ማን እንደሚመጣ አያውቁትም። የየትኛውም ማረሚያ ተቋማት ጠባቂዎችም አመራሮችም እኛ እንሄዳለን እንጂ እነሱ ኑ አይሉንም። ማለት በ system ኡ በሰራው ስህተት እንሄዳለን። ግን አሁን ብዙ improvement ኦች አሉ ከዶክተር አብይ መምጣት በኋላ፣ ከዛም በፊት ነው የተጀመሩት። በእርግጥ አንዳንድ የለውጥ እንቅስቃሴዎች። እና ማረሚያ ቤት ስገባ የመጀመሪያውን ቀን በካቴና ታስሬ ነው የተቀላቀልኩት። የተወሰነ የስፖርት ቁመና ነበረኝ እና እንደገና ደግሞ ወደ ማረሚያ ከመሄዴ በፊት ፖሊስ ጣቢያ በነበርኩ አካባቢ በመያዜ ደስተኛ አልነበርኩም፣ ረብሼ ነበር የነበረው። ስለዚህ በዚህ በዚህ ሊያመልጥ ይችላል በሚል ሀሳብ በጣም አደገኛ በሆነ ሰንሰለት ታስሬ ነው የገባሁት። መታሰር በእቅዴ ውስጥ አልነበረም። የሆነ ጊዜ እታሰራለሁ የሚል ፕላን አልነበረኝም። ሳላስብ ነው የታሰርኩት። ማንም ሰው ወደ እስር ቤት ሲሄድ በደስታ አይሄድም። ሳያስቡ መታሰር ወይም ሳያስቡ አንድ ነገር ሲያጋጥም የሚፈጠር መረበሽ አለ። By the way ያን ያህል ጥፋትም ሰርቻለሁ ብዬ ስላላሰብኩ ብዙም አልሸሸሁም ነበር የነበረው፣ ማለት እየተደበቅኩ አልነበረም። እንዲሁ በጊዜው ድልፋና የሚባል የወጣቶች ማዕከል ላይ እና እዛ አካባቢ የሆነ ቀበሌ ቦታ አለ፣ የሆነ አዳራሽ ውስጥ ቋንቋ አስተምር ነበር የነበረው ማታ ማታ ጊዜ። ከዛ አስተምሬ ስወጣ ነው ወደ እስር ቤት የሄድኩት። So እነዚህ ያለ ዝግጅት ወይም ሳታውቀው የሚመጣ ነገር፣ ስለ እስር ቤት ምንም መረጃ የለኝም ከዛ በፊት። እና ከዛ ከዛ ተያይዞ ስገባ በካቴና ታስሬ መግባቴ በጣም አስቸጋሪ ነው። እኔ እንደማስበው የመጀመሪያዎቹን 3 ቀናት በሰንሰለት ታስሬ ባይሆን የመጥፋት ሙከራ አደርጋለሁ ብዬ አስባለሁ። ትክክል ናቸው በጊዜው ያንን ማድረጋቸው። So ጠቅሞኛል ማለት የመጥፋት ሙከራ በማደርግበት ጊዜ ጉዳት ሊመጣ ይችላል። ልሞት እችላለሁ፣ አካለ ጎደሎ ልሆን እችላለሁ። ስለዚህ ወደ እስር ቤት መሄድ ግድ ከሆነ እንደዛ መሆን የለበትም፣ እንደዛ ማድረግ የለብንም። እና ከገባው በኋላ በእንዲህ አይነት ሁኔታ ስትቀላቀለው አንድም እነሱም ቦታ አይሰጡህም፣ አንተም ቦታ አትፈልግም። በጣም challenging ነበር የነበረው። Anyway 6 ዓመት ስለነበረ ደግሞ በሌላ በኩል ተጽናና ወይ ለአጭር ጊዜ ነው፣ ይህንን መቋቋም እችላለሁ የሚል ሀሳብ ገባኝ። ግን የኔ አእምሮ መቀመጥ አይፈልግም። ስለዚህ የትምህርት ቤት ነበር እዛ፣ ወደ ትምህርት ቤቱም መንቀሳቀስ ጀመርኩኝ እና በአንዳንድ ሁኔታዎች በ mini media specially በጣም በከፍተኛ ሁኔታ ድራማዎች በመስራት፣ ቲያትሮች በመስራት እና በማይክ ትምህርቶች በመስጠት፣ HIV፣ ሌሎች ሌሎች ነገሮች ጥሩ እንቅስቃሴ ያልነበረ ከዛ በፊት ጥሩ እንቅስቃሴ አደረግኩኝ። ቦታም ተሰጠኝ ያንን እንድሰራ ምናምን። ወደ ትምህርት ቤት መሄድ በቻልንበት ጊዜ በመጀመሪያ አካባቢ የውጭ ዜጎች ይመጡ ስለነበረ እኔንም የሚያውቁኝ ከእነሱ ጋር communicate እያደረግን እስከ ስምንተኛ ክፍል ያለ እንዲደርስ እና የመጀመሪያ ስራዎቻችን ዴስኮች መጠገን፣ blackboard ኦች ማስገባት ምናምን ነው። ነገር ግን ከ8 በላይ ትምህርት ቤቱ እንዲቀጥል ስምንተኛ ክፍል ያሉ ተማሪዎች ጥሩ ውጤት ማምጣት ነበረባቸው። በጥሩ ውጤት ማለፍ ከቻሉ ቀጥሎ እነዚህን ተማሪዎች ካሳለፍናቸው ምን ይደረግ የሚል ጥያቄ ማቅረብ እንችላለን። ስለዚህ ትልቁ ተሳትፎዬ የሚሆነው ቀጥሎ ባለው ጊዜ በማስተማር ጭምር ነው የተሳተፍኩት። ስምንተኛ ክፍል ልጆች ፈተና እንዲወስዱ ባለኝ አቅም ሁሉ በጣም በከፍተኛ ጥረት በማስተማር ውስጥ ተሳትፌያለሁ። አዎ፣ መምህርም ስለነበርኩ ቀድሞ so በማስተማር ውስጥ ተሳትፌያለሁ። ብቻዬን አይደለም፣ ከሌሎችም እንደዚሁ I think ሌሎች ታራሚዎችም ይኖራሉ።
እና በዛ civil servant የነበሩ የተቋሙ ሰራተኞችም ተረባርበን ያ ውጤት መጣ። ከዛ በኋላ እንግዲህ ወደ 9 ካሻገርም በኋላ በተከታታይ በጣም ትልልቅ building ኦች በመስራት፣ በዚህ ውስጥ የኔ ድርሻ ምንድን ነው የሚሆነው? አንድ project proposal ኦች በማዘጋጀት፣ እንደገና ደግሞ የውጭ ዜጎች በብዛት ይመጡ ነበር። እኔ በነበርኩበት አጋጣሚ ሲመጡ ያሉትን ችግሮች በማሳየት፣ በማሳመን ምናምን፣ ምክንያቱም ምንድነው የመታመን ያለበት፣ የእስር ቤቶች በሮች እንዲዘጉ በየእስር ቤቱ ትምህርት ቤቶች መከፈት አለባቸው።
በነገራችን ላይ ክቡራን ተመልካቾቻችን፣ ወጣት ቻለው ገቢኖ የብዙ ፈጠራ ባለቤትም ነው። ደራሲም ነህ፣ ሰዓሊም ነህ፣ ገጣሚም ነህ። እንግዲህ የብዙ ነገር፣ እንደው ወደ እነዚህ ዘርፎች ከመምጣት በፊት የንባብ ባህልህ ማረሚያ ቤት ምን ይመስል ነበር? ከንባብ ጋር በጣም ጥልቅ የሆነ ግንኙነት እንዳለ አውቃለሁ እና ሰርተው እና አዳም ስሚዝን ሁሉ እስር ቤት ሁነህ የማንበብ እድል እንዳለ አውቃለሁኝ። እና እስኪ የንባብ ቆይታ ምን ይመስል ነበር? በተለይ በተለይ ማረሚያ ቤት ምን ጠቅመዋል?
የንባብ ህይወት የሚጀምረው ማረሚያ ቤት አይደለም፣ ወታደር ቤት ነው። ልክ ከውጊያው በኋላ ወደ መምህርነት ስንመጣ የኮርሱ ራሱ ትንሽ ያለ ዝግጅትና challenging ነበረ። በጣም የመጀመሪያው ሴሚስተር ደግሞ የተጣደፈ ነበር የነበረው። So የዛኔ እንግዲህ ወደ ንባብ ውስጥ መግባት ግዴታ ነው፣ ማጥናት ግዴታ ነው የሚሆነው። The same time አንዳንድ መከላከያ ውስጥ መጽሐፍ ያላቸው እና መጽሐፍ ማግኘት የቻሉ ሰዎችን አግኝቼ ነበር የነበረው። እዛ ነው ማንበብ የጀመርኩት። የተለያዩ መጽሔቶችንም መጽሐፎችንም አነብ ነበር የነበረው። ከዛ በኋላ በእውነት በንባብ ፍቅር በጣም እዛ ውስጥ ገብቻለሁ። ማረሚያ ከገባው ከመጀመሪያ ቀን ጀምሮ ይሄንን አደርግ ነበር የነበረው እና አንድ Blood Oath፣ የደም መሀላ የሚል መጽሐፍ በፊልም በፈረንጅ ሀገር በፊልም ተሰርቷል። እና እሱን እያነበብኩ ማስታውሰው ትዝታ መጀመሪያዎቹ አካባቢ እያነበብኩ ተረጉመው ነበረ አብረውኝ ለነበሩ ታራሚዎች። በጣም suspension ያለበት ነው፣ በጣም action ያለበት ነው። እና የመጀመሪያውን እንትን ከሰሙ በኋላ ሁለተኛውን ክፍል እጅግ በናፍቆት ይጠብቁ ነበር። በጊዜው 1 ቁጥር የነበሩ ታራሚዎች ይህንን ያስታውሱታል። 1 ቁጥር አስቸጋሪ የሆነ ክፍል ነው እና ትንሽ ጥሩ አይደሉም፣ ጥሩ ላይሆኑ ይችላሉ ተብለው የሚታሰቡ ታራሚዎች የሚታሰሩበት ክፍል ነው። So እኔም እዛ ገብቼ ስለነበረ አነብ ነበር እዛ እና በጣም አስፈሪ ነው ክፍሉ። Anyway አነብ ነበር። ጥሩ spirit ነው። በዛ ሁኔታ በሚያስፈራ ክፍል ውስጥ ሆነ ማንበብ መጀመሬ በጣም ጠቅሞኛል። So ሌሎችም ተመሳሳይ ህይወት ካጋጠማቸው በዛ ቤት ሲሄዱ የመጀመሪያው የተሻለው አማራጭ ማንበብ ነው የሚሆነው እና ያን እየተረጎምኩ ሰዎች ደስ እያላቸው ያዳምጡኝ ነበር። እና እንግሊዘኛ እንደምችል እንዲሁም መረጃው የወጣው በዛ አጋጣሚ ነው። እኔ እንግሊዘኛ እንደምችል ለማሳወቅ ባይሆንም ግን ልክ ያን ስሰራ ቋንቋ እንደምችል ምናምን ምናምን እና ይሄ ደግሞ ይዞት የሚመጣው ጥሩ እንትን አለ እና ያን ጀመርኩ። ከዛ በኋላ እንግዲህ ከፈረንጅ ጓደኞቼ ጋር እና ሌሎችም ከሚመጡት ጋር በነበረኝ ግንኙነት አሁን I think ወደ 150 መጽሐፍ ማለት ብዙ የጠፉ አሉ፣ ብዙ ሰዎች የወሰዷቸው አሉ። Classical የሆኑ ከዚህ ውስጥ Long Walk to Freedom የሚስተር ማንዴላ፣ Crime and Punishment በጣም የምወዳቸው መጽሐፎች ናቸው። አዎ፣ እና ደግሞ በጀርመን አሽዊትዝ ታስረው የነበሩ ዶክተር ፍራንክል የሚባሉ Man Searching for Meaning፣ እሳቸውም ከማረሚያ የወጡ የሚገርሙ psychiatrist ናቸው። እና እነዚህን ጨምሮ በጣም ብዙ መጽሐፎች አሉኝ። Still ም በማንበብ ውስጥ ነኝ።
በጣም አንተ ህይወት ውስጥ ግን ህይወቴን ቀይሮታል የምትለው መጽሐፍ የትኛው ነው?
የዶክተር ፍራንክል የ Man Searching for Meaning። አዎ፣ እንግዲህ እሳቸው በጀርመን ማጎሪያ ውስጥ የነበሩ ሰው ናቸው እና ለብዙ ሰዎች I think ለወንድሜም ላሉ ወንድሜ ይሄን ያወራው ይመስለኛል። የ Jewish የአይሁድ ቤተሰብ ናቸው። ዶክተር ናቸው፣ በሙያቸው psychiatrist ናቸው። እና ይኖሩ የነበረው ባልሳሳት ስኮትላንድ ውስጥ ነው፣ ጎረቤት አገር ጀርመን። እና አሜሪካኖች በጣም አእምሯቸውን በማወቅ ወደ አውሮፓኖችም scholarship ሰጥቷቸው ወደ እነሱ እንዲመጡ ይጠይቋቸው ነበር የነበረው። ከቤተሰብ ጋር ናቸው። አንድ ቀን ግን የ Hebrew መጽሐፍ ቅዱስ የወደቀች ትንሽ ቁራጭ ወድቀው ያገኛሉ። እና እዛ ላይ ምንድን ነው የሚለው? ይሄ እግዚአብሔር እንዲባርክ ምናምን እናትና አባትህን አክብር የሚለው ክፍል ነው ያለው። በምድር ላይም ረጅም ዘመን አንዱ ነው። አዎ፣ so በምድር ላይ ረጅም ዘመን እንድትኖር እግዚአብሔር እንዲባርክህም ነው። አሁን ሞትን ሽሽት ወደ አሜሪካም አውሮፓም ኑ እያሏቸው ነው።
ግን ሚስጥሩ እሱ ነው ወይ የሚል ጥያቄ ፈጠረባቸው። ማለት ሞትን በመሸሽ እናትና አባትን ትቶ በመሄድ እንደማይኖር ያ ብጣሽ ወረቀት ነገራቸው። ስለዚህ ከቤተሰቦቻቸው ጋር ማሳለፍ ፈለጉ። ከዛም በኋላ ወደ ጀርመን ማጎሪያ ሄዱ። እዛ በሄዱ ጊዜ የጀርመን ማጎሪያ ውስጥ የነበረው ነገር ብዙ ጊዜ የተወራ በጣም አስቸጋሪ፣ የሰው ልጅ ካየው ሰቆቃ ቀዳሚ ድርሻ የሚሰጠው ነው። በዛው survive አድርገው ወጥተው ከወጡ በኋላ Man Searching for Meaning፣ እንግዲህ ትርጉምን የሚፈልግ ሰው በጥሬው እንደዛ አይነት ትርጉም ሊኖረው ይችላል። በዛ ውስጥ ሆኖ ትርጉምን መፈለግ በጣም የሚከብድ ነው። ሰዎች ካጠገባቸው እየተወሰዱ ሲገደሉ ኖራለሁ ብሎ ማሰብ በጣም ከባድ ነው እና ያም የመጽሐፍ ቅዱስ ቃልም ውጤት አምጥቷል። ሰዎች በምድር ላይ ረጅም ዘመን እንዲኖሩ የመጽሐፍ ቅዱስን
የሀሳቡ ፍሬ ነው።
አዎ፣ ያንን መከተል አለባቸው። እና ያ መጽሐፍ ምንድነው ያስተማረኝ? አንደኛ በአስቸጋሪ ሁኔታ ውስጥ ተስፋ ማድረግ፣ ተቋቁሞ መውጣት። እንደ እድል ሆኖ ይህንን ማረሚያ በመጀመሪያዎቹ ጊዜዎች ነበር ያነበብኩት። So ቀጥሎ በሚመጣው የህይወት ክፍሌ ይሄን መጽሐፍ ማንበቤ በጣም ጠቅሞኛል በከፍተኛ ደረጃ። ሁለተኛው ነገር ከዛ መጽሐፍ የምንወስደው ምንድን ነው? ሰው የመጽሐፍ ቅዱስ መመሪያዎችን መከተል አለበት። የየራሱ እምነት አለው። ሁሉም የእምነት አስተምህሮዎች relatively ተመሳሳይ ናቸው። በትንሽ ልዩነት ትልቅ ልዩነት ነው በሃይማኖት፣ ይህን ይገባኛል። ነገር ግን በሚያስተምሩት የስነ ምግባር የህይወት አቅጣጫ ከማሳየት አንጻር ተቀራራቢነት ያላቸው ይመስለኛል እና ሰው በአስቸጋሪ ሁኔታ ውስጥ ጠንካራ መሆን አለበት። The same time የመጽሐፍ ቅዱስ ወይም የሚያመልኳቸው መጽሐፍት መመሪያዎች መከተል አለባቸው።
ምናልባት አንብበው እንደሆነ አመፀኛው ክልስ የሚል የዳንኤል ሁክንም እንደዚህ አይነት ተመሳሳይ ታሪክ አንብቤ ያለው እና አንዳንዴ ሰዎች በችግር ውስጥ ነው በደንብ የሚሰሩት፣ ሰብእናቸው የሚታነጹትና በጣም ትልቅ ተሞክሮ እያጋራን ነው የምትገኘው። ክቡራን ተመልካቾቻችን፣ ከቻለው ገቢኖ ጋር በጣም ጥሩ ጊዜ እያሳለፍን እንገኛለን። ብዙ የህይወት ፍልስፍና አለውና ይህንን መቋደስ ደግሞ መታደል ነው። ለብዙ ወጣቶች ደግሞ አርአያ እንደምትሆን፣ አሁን ደግሞ በጣም ትዳር መስርቶ የግሉን ስራ እየሰራ ይገኛል። ወደዛ ወደ ኋላ እንመለሳለን። እዛው እስር ቤት ሳንወጣ እስኪ የስዕል ችሎታ እንዴት ነው? መጽሐፍም አለ፣ አሁን ግጥሞችም አለ። ስለ ፈጠራዎቹ እናውራ እስኪ። አሁንም ወጥተህ እንግዲህ እየሰራ ነው። መጽሐፍህም እንግዲህ ለህትመት እየተዘጋጀ ይገኛልና ስለዚህ እናውራ። ምንድን ናቸው ሀሳባቸው?
Well፣ እኔ እስከማውቀው ድረስ፣ በልጅነቴ እስከማስታውሰው ድረስ ስዕል መሳል አልችልም። የእንቁጣጣሽ አበባ አልስልም ነበር የነበረው። ይሄም በጣም በጣም ጥሩ ነገር ነው ለሌሎችም ሰዎች ብዬ አስባለሁ። ማረሚያ ቤት ከገባው በኋላ አንድ ተፈሪ ሽብሩ የሚባል ሰዓሊ ይስላል። ስዕል sketch አድርጎ አየሁት እና ማረሚያ ቤት አእምሮዬ ለውጥ ይፈልጋል፣ አንድ ነገር መስራት አለብኝ። ሲሰራ ሳይ ለራሴ የነገርኩት ነገር ምንድን ነው? 4 አመት ከሆነ የምቆየው በ4 አመት ውስጥ አንድ ነገር ይዤ መውጣት አለብኝ የሚል ይሄ concept ኡ ነው ያለው። ምን የሚለውን በራሱ አልወሰንኩም። ይሄ ጽንስ አለ፣ ይሄ ጽንስ አለ። So ሁልጊዜም ሀሳብ መጸነስ አለበት። አንድ guide የሚያደርግ ነገር፣ አንድ የኛን ጉዞ scope ኣችን የሚወስን እና መንገድ የሚያሳይ ሀሳብ መጸነስ አለበት። መጀመሪያ ያ ተጸነሰ፣ አንድ ነገር ይዤ መውጣት አለብኝ። So ማረሚያ ቤቱን እንግዲህ ብዙ ጊዜን እንዳለመታደል ሆኖ በካቴና በመታሰር ነው ያሳለፍኩት። በኋላ ላይ most the time የማረሚያ ቤት ቆይታዬ hardship የተሞላበት ነው። ይህ ሰው ሰራሽም ነው አጋጣሚም ነው ማለት እና ግን ጠቅመውኛል፣ አበርትተውኛል፣ አልጎዱኝም እነዚህ ነገሮች። ከዛ በኋላ ዞር ዞር ብዬ ሳይ የተሻለ option ሆኖ ያገኘሁት ሰዓሊ መሆን ነው። ሰዓሊ መሆን የሚያመጣቸው ሁለት impact ኦች እንደሚኖሩ ገምቻለሁ። አንደኛው ገንዘብ ነው። ሁለተኛው satisfaction፣ psychology satisfaction ነው የሚሆነው። ሰዎች ሰዓሊ መሆንን ሲያውቁ ከዚህ በፊት ለሰዓሊ ዋጋ ስለምንሰጥ ተመሳሳይ affection ሊፈጥር ይችላል። ሰዎች value እንዲ social value አለው ማለት ነው እና ያንን በማሰብ ወደ ስዕል ገባው እና ቀንቶኛል ማለት እንደምስል ባላቅም፣ እንደምችል ባላቅም እንደ አጋጣሚ ስሞክር እችላለሁ ለካ፣ ሰዎችም ስራዎቼን በማየት እንደምችል ነገሩኝ። So እንግዲህ በኋላም ላይ እንግዲህ በስዕል ትምህርት ከአይርላንድ በመጡ ሰዎች እንደተማርኩት እና ስዕል ላይም የተጻፉ ነገሮች እንዳነበብኩትና እንደገባኝ ሁሉም ሰው ሰዓሊ ነው። ሁሉም የሰው ልጅ ሰዓሊ ነው። ይህን በ simple example ማሳየት እንችላለን። አንድ ገጠር አካባቢ ብትሄድ አካባቢውን፣ አቅጣጫውን፣ የምትጠይቀውን ስፍራ ለማሳየት በሌላ መንገድ የተቸገረ ሰው መሬት ጠረግ ጠረግ አድርጎ እዛ ላይ draw ያደርጋል። Direction ኑን እንዲህ እንዲህ አርጎ ይስለዋል እዛ ላይ። ስዕል symbol ነው፣ ሌላ ነገር አይደለም። Whatever የምትስለውን ነገር symbolize ማድረግ ነው። So ያ ሰው ያን drawing ሲሰራ መሬት ላይ road ኡን፣ መንገዱን symbol እያደረገልን ያለው። ስለዚህ ሁሉም ሰው by nature በተፈጥሮ ሰዓሊ መሆን እድል አለው። ነገር ግን ተሰጥኦ ያላቸው የተወሰኑ ሰዎች አሉ። ሁላችንም ሰዓሊ መሆን ብንችልም ተሰጥኦ፣ ምክንያቱም ይሄ ደግሞ ከሳይኮሎጂ ጋር የሚያያዝ ነው። የእኛ intelligence አንዳንዱ ሰው verbal ነው፣ አንዳንዱ ሰው spatial ነው፣ አንዳንዱ ሰው mathematician ነው። እንደዚህ develop በህይወት ተሞክሮም የሚያድጉለት ነገሮች አሉ። ከዛ ተያይዞ ወደ ተሻለው ወደ አንዱ ሊመጣ ይችላልና በዛ መልኩ የጀመርኩት ስዕል ራሴን በማስተማር ነው የጀመርኩት። በኋላ ላይ ራሴን የወለድኩ እድለኛ ነኝ። ሰው እድሉ አለን፣ ሁላችንም መሞከር አለብን። Whether ማረሚያም ያለ ሰው ይሁን የትኛውም ቦታ ያለ ሰው 5-10 ደቂቃ የሚፈጅ ነገር አይደለም። ወረቀት እርሳስ ይዞ ይሞክረው፣ in case ራሱ ሰዓሊ ሆኖ ሊያገኘው ይችላል። በዛ መልኩ የጀመርኩትን ስዕል የተወሰነ ተፈሪም በኋላ ላይ ይረዳኝ ነበረ። ተፈሪም ከተፈታ በኋላ በከፍተኛ ሁኔታ ራሴን ማሳደግ ጀመርኩ። ከዛ በኋላ እንግዲህ ሌላው ደግሞ ጥሩ ያለኝ ነገር እግዚአብሔር የማመሰግነው የያዝኩትን ነገር መካፈል እወዳለሁ። Whatever it is። ይሄ ደግሞ ማብዛት ነው። አሁን እንደ ሳይንሱም እንደሚነግረን እውነታውም እንደሚነግረን የትኛውንም ነገር ስትሰጥ እያባዛ ትሄዳለህ። ይሄ ገንዘብም ሊሆን ይችላል። ገንዘብ ስንል መጠን matter ማድረግ የለበትም። 10 ብር ሊሆን ይችላል፣ ለሆነ ሰው ልንሰጥ ይገባል። ከዛም በታች ሊሆን ይችላል። It doesn't matter፣ የዛን ሰውዬ ችግር መፍታት እስከቻለ ድረስ ማለት ነው። እውቀትም ሊሆን ይችላል፣ ያሉህን መጽሐፎች፣ ልብሶች ሊሆን ይችላል። Whatever፣ ይሄ የምኖረው ህይወት ነው እኔ እስከ ዛሬም ድረስ። እና ስለዚህ ለእኔ የህይወት ልምምድ ሆኖ ቆይቷል እና ውጤትም አምጥቷል። ብዙ ጠቅሞኛል። ወደፊት የምቀጥልበት ነገር ነው። የያዝኩትን የስዕል ሙያ ለሌሎችም በማካፈል በኋላ ከአየርላንድ ከመጣ ሰዓሊ ጋር ተዋወቅን። ከእሱ ጋር ደግሞ አብረን መስራት ጀመርን። ከዛ ማስተማር ጀመርን ምናምን እያልን እና በዛ መልኩ ነው ሰዓሊ የሆንኩት።
ወጥተህም ይህን ስራ ገፍተህበታል። አንድ ነገር ከሳልካቸው ስራዎች በጣም ብዙ ድንቅ ስዕሎች አሉ። ለዶክተር አብይ ራሳቸውን ማለት ነው ስለህ ልከህላቸዋል። ተቀበሉ ይሆን? ስለሱ እስኪ ስዕል።
የኔ የመፈታት እንቅስቃሴ የተጀመረው ዶክተር አብይ ከመምጣታቸው በፊት ነው። ማለት የመዝገብ ባልተገኘ ጊዜ ይፈታ የሚል አይነት ነገር መጣ። ሲንከባለል የቆየ ቢሆንም ዳሩ የእሳቸው መምጣት ደግሞ በጣም ይዞት የመጣው አገርን የፈታው፣ ማለት ብዙ ታራሚዎች ቢፈቱም ያ symbolic ነው፣ ግን አገር ነው የተፈታው። ይሄ ብዙ ሰው እንደሚያውቀው ህወሓት ከሚባል ቡድን ክፉ እስር፣ የፍርድ መጠን ከሌለው እስር ነው አገር የተፈታችው፣ ብዙ system ኦች የተፈቱት። እና ያ ነገር በጣም press የሚያደርግ ነገር ነበር የነበረውና እሳቸው እንደመጡ ማረሚያ ቤት ነበርኩኝ የዛን ጊዜ እና እሳቸውንም ስዬ ልክ ያለው መጽሐፍም አንድ በአሜሪካ ዋይት ሀውስ 44 ዓመት የኩሽና ሰራተኛ የነበረች ሰው Behind the Scene of the American Presidents የሚል በጣም በጣም ቆንጆ መጽሐፍ ማለት ነው። የሀገር መሪዎች ሊያነቧቸው የሚገባ መጽሐፎች እንደ እድል ሆነው still በጣም የሀገር መሪዎች ያነበቧቸው እና የጻፏቸው መጽሐፎች አሉኝ። እና ያው ትልልቅ ሰዎች ያመጡልኝ ስለነበረ ነው እነዚህ መጽሐፎች። እና ብዙ ጊዜ ስዕልም ስሰራ ማረሚያ ተቋም በገንዘብ አልቀይረውም ነበረ፣ በመጽሐፍ ነው የምቀይረው። ማለት ሊገዙኝ ሲሉ ፈረንጆች የምፈልጋቸውን የመጽሐፍ list ሰጣቸውና እነዚህ መጽሐፎች አምጡልኝ ነው የምላቸው፣ ብሩን አልወስድም ነበር የነበረውና ይህንንም መጽሐፍ ልኬላቸዋለሁ። የላኩላቸው አየርላንድ ኤምባሲ ትሰራ በነበረ አንድ የአየርላንድ ሰው ነው የላኩት። ለጊዜው ስሟን ማስታወስ አልቻልኩም። እና በጊዜው እሳቸው በጣም tight ከመሆናቸው የተነሳ አልደረሳቸውም ነገሩ። መጽሐፍ ብቻ አይደለም፣ ስዕል እና የራሳቸውን ስዕል፣ ሌሎችም ስዕሎች እና እንትን ምንድነው ግጥሞች ነበር የላኩላቸው። አልደረሳቸውም። እና ከስዕሎቹ ከእሳቸው ስዕል በሌላ እኔ በጣም የምወደው ያልደረሳቸው በኋላ የሸጥኩት፣ አዎ የመሸጥ እድል ሲያገኝ የሸጥኩት የእንቁላሉ ነበርና።
ምንድን ነው እሱ symbolic ኡ በጣም ትልቅ ነገር ነው።
አዎ፣ እንግዲህ በእንቁላል ውስጥ የሰው አካል ነው የምናየው። እንዲህ እጥፍ ብሎ የተቀመጠ፣ ልክ ጽንስ በሚቀመጥበት መልኩ የተቀመጠ ነው። የተወሰኑ የተፈለፈሉ የተሰበሩ እንቁላሎች እናያለን እና መፍታት ጀምረው ስለነበረ የሚቀሩ ያልተፈለፈሉ እንቁላሎች አሉ። ስለዚህ እነዛንም እንዲወጡ እድል ይፍጠሩ የሚል ነው። ምክንያት አሁን ከእንቁላል የሚወጣ ነገር ጥሩ ነገር ነው ማለት፣ አዎ፣ ህይወት እንዲቀጥል የሚያደርግ ነገር ነው እና እነዛ እንቁላሎች ግን መንቋሪ ይፈልጋሉ፣ የሚሰብራቸው ይፈልጋሉ። ያ ከእንቁላል ውስጥ የሚወጣው አካል ከወጣ በኋላ ህይወት ይፈልጋል። በራሱ የህይወት መንገድ ሙሉ ይሆናል። ግን መንቋሪ ይፈልጉ ስለነበረ እና ተጨማሪ መፈታት የሚገባቸው ያልተሰበሩ እንቁላሎች አሉ፣ እነሱን ይስበሯቸው የሚል መልእክት ያለው ነበር።
በጣም interesting ነው። የማየት እድሉ ስለነበረኝ ነው ይህን ጥያቄ ያነሳውልህ። እንዲሁ አሁን ከእስር ወጥተህ እንግዲህ በስዕሉም የተወሰነ ገፍተህበታል። አሁን በግል ስራ ነው እየሰራ ያለው። ትዳር መስርተሃል። አሁን ደግሞ የራስህን ስራ እየሰራ ነው ያለውና ወደ መጽሐፍ፣ ወደ ዋናው በእንግሊዝኛ ወደ ጻፍከው መጽሐፍ ከመምጣት በፊት ከእስር ከወጣ በኋላ ያለ ህይወትህ ምን ይመስላል? ደስተኛ ነህ ወይስ?
ከእስር መውጣት ደስተኛ የማያደርገው አይኖርም actually፣ ምክንያቱም የቆየሁት በጣም ረጅም ጊዜ ነው እና ከእስር መውጣትን፣ sorry ለንግግሬ፣ ከሲኦል እንደ መውጣት አርጌ ናፍቀው ነበር የነበረው። የነበርኩበት ሁኔታ አይደለም ሲኦል የሚሆነው፣ ሄጄ የማገኘው ህይወት የገነት አይነት አንድምታ ይኖረዋል። ማለት ረጅም ጊዜ እዛ ውስጥ ቆይተህ እዛው መቅረት የለብህም፣ ትናፍቃለህ እና እናቴም ትጠብቀኛለች ለረጅም ጊዜ። የፍቅር ጓደኛዬም በጊዜውም ያገኘሁት እዛው ማረሚያ ቤት ውስጥ ነው። አዎ፣ እዛው ማረሚያ ቤት ውስጥ ነው። ስለዚህ No፣ አባቷን አይደለም፣ ሌላ ሰው ጋር ተልካ፣ አዎ፣ አንድ ሰው እንድትጠይቅ የምትመጣ ነበረች። ስለዚህ of course እድለኛ ነበርኩኝ እኔም በዛ እስር ቤት ሰጥቶኛል እንደዛ አይነት ነገር እና በጣም እናፍቅ ነበር የነበረው እና በአንዳንድ ግልጽ ባልሆኑ ስህተቶች ከአርባ ምንጭ ማረሚያ ተቋም መፈታት ሲገባኝ አልተፈታውም። እንደምፈታ እየተጠበቀ ሳልፈታ ቀርቻለሁ። ለዚህ clear መልስ አላገኘውም። ማለት ለጥያቄ አንዳንዴ አንዴ ስምህ በስህተት ሳይሄድ ቀርቶ ነው የሚል ሰምቻለሁ ከአንድ ሰው፣ ከአንድ
ህመሙ ከባድ ይሄ ይመስለኛል።
አዎ፣ ከአንድ officer። ምክንያቱም ህመሙ በጣም እስር ቤትን የመጨረሻዎቹን አንድ ሁለት ወር አሰቃቂ እንዲሆንብኝ ያደረገው ነገር እንደምፈታ በእርግጠኝነት ተነግሮኝ የቆየኸው በአንተ ስህተት ነው፣ መጠየቅ ነበረብህ፣ አላግባብ ነው ይሄን ጊዜ የታሰርከው ምናምን ተብዬ የድጋፍ ደብዳቤ ተሰጥቶኝ ምናምን ዝግጅት ተደርጎ ቤተሰብ ሲጠብቅህ እንደማትፈታ ስትሰማ በጣም ከባድ ነው። ላንተ እኮ ብቻ አይደለም፣ ለእኔ ቢሆን ይቀላል። ለቤተሰቦቼ 12 ዓመት ለጠበቀችኝ እናትና 3 4 ዓመት ለጠበቀችኝ የፍቅር ጓደኛ፣ ማለት መች እንደምፈታ ሳታቅ እና የታሰረ ሰው ማፍቀር የሚገባ ነገር እንዳልሆነ በሚታሰብበት አግባብ ስህተት መስራቷን ብዙ ሰው እየነገራት ምናምን ምናምን ለምጠብቀኝ ልጅ በጣም ከባድ ነበር የነበረው። ከዛ በኋላ የነበረውን አጭር ጊዜ በጣም አሞኝ ነው ያሳለፍኩት በነገራችን ላይ። ምክንያቱም ህልም ያለኝ ሰው ነኝ። መውጣት፣ ቤተሰቤን ምናምን ብዙ ነገር መለወጥ እፈልጋለሁ። ከዛ በኋላ እንግዲህ አርባ ምንጭ ማረሚያ የመፈታት እድል ባለማግኘቴ ወደ ጨንቻ ማረሚያ ሄጄ ከዛ ነው የተፈታሁት። በዚህ አጋጣሚ ኮሚሽነር አጥናፉን እና የጨንቻ ማረሚያ ሰዎችን በጣም ላመሰግናቸው እወዳለሁ። እና እዛ ያንን እድሉን ብርሃን ያገኘሁት ከዛ ነው። ቅዳሜ ጠዋት ነው እና በጣም የሚገርም አጋጣሚ አለ። ከማረሚያ በምወጣበት ሰዓት ስጠራ ብዙም react አላደረግኩም የደስታ ስሜት፣ ምክንያቱም እኔ እንትን ሆኛለሁ፣ ማለት trauma ውስጥ ነው ያለሁት። አዎ፣ trauma ውስጥ ነው ያለሁት። ያ የደስታ ጣዕም ከውስጤ እየወጣ ነው ያለው። እኔ በዛ ጊዜ ባልፈታ ምን ልሆን እንደምችል አላውቅም። እና ልክ ወጥቼ ስመጣ ከጨንቻ ማረሚያ፣ ማነው፣ ከጨንቻ መናኸሪያ ወደ አርባ ምንጭ በታክሲ፣ I mean በባስ፣ በአውቶቡስ ነበረ የምመጣው። እስቲ ደግሜ ኮሚሽነርን በጣም አመሰግነዋለሁ ያንን ሁኔታ በመሆኑ። እና ስመጣ መንገድ ላይ ስደርስ ጫማዬ በጣም ይጠበኛል። ለወትሮ ማደርግ የማይጠበኝ ጫማ አንድ እግሩ በጣም ይጠበኛል እና ከማረሚያ እኮ ወጥቼ ምናልባት አንድ ሰዓት ተኩል 2 ሰዓት ሆኖኛል ከመሳፈሬም በፊት ከተሳፈርኩም በኋላ።
እና በጣም ሲጠበኝ መንገድ ላይ ጫማዬን ለምን አውልቄ አላይም ብዬ ሳይ፣ አውልቄው ሳይ ጫማዬን ያደረኩት እዚህ ውስጥ ባለ ካልሲ ላይ ነው። አዎ፣ ካልሲ እንኳን ለማውጣት ማውጣት አለማውጣቴን እኔ ይሄን እስከማላቅ ድረስ ሰዎች እንዴት ባዕድ ነገር ነው ማለት ጫማው አንድ ራሱን የቻለ body ነው። እዛ ውስጥ ሌላ ባዕድ ነገር አለ። ያም ባዕድ ነገር ሳታወጣው ጫማ መልበስ እንግዲህ መፈታቴን ምን ያህል ውስጤ ይናፍቀው እንደነበረ በዚህ መረዳት እንችላለን። እና የመጀመሪያዎቹ 6 ወራት መፈታቴ ምንም ደስተኛ ቢያደርገኝም ከ situation ኦች ውስጥ ጋር ራሴን adapt ለማድረግ፣ ለምሳሌ ሰላም ስትባባል ራሱ ምን አይነት tone ይሆን የምትጠቀመው አሁን ከ12 ዓመት በኋላ እኔ አላቅም።
ምን ይሉኝ ይሆንም ደግሞ አለ።
አዎ፣ match ያደርጋል የኔ ንግግር ከዘመኑ ጋር፣ outdate ሆኜ ይሆን አላቅም። ይሄን ግን cautious ጥንቁቅ ምናምን እንደሆነ አድርጎኝ ትንሽ ራሴን ሰብሰብ እንደ ሰው የሆነ ቦታ እንገናኝ ሲለኝ የት ነው የሚለውን አልጠይቅም። እሱ እንዲነግረኝ ነው ማድረገው። ምክንያቱም አንደኛ አላቅም፣ ሁለተኛ እኔ የምመርጠው ቦታ ጊዜው ያልወደደው ሰው የሚዝናናው እዛ ጋር ላይሆን ይችላል። I don't know። ስለዚህ እነዚህ ነገሮች ደግሞ በጣም ከባድ ነበሩ እውነት ለማውራት። እና የመጀመሪያዎቹን 6 ወራት መፈታት በሚል ልንቆጥረው አንችልም። በእንዲህ አይነት situation ውስጥ ነው።
ለመፈታት ልምምድ ማድረግ።
Of course፣ አሁን ብዙ ሰዎች መፈታት የሚያበቃው የእስር ቤትን አጥር ከመውጣት በኋላ ይመስላቸዋል። No፣ ጊዜ ስራ ይጠይቃል። ደጉ ነገር ግን ያደረግኩት ምንድን ነው? ካቶሊክ mission እግዚአብሔር ይስጥልኝ አባ ቅልምጴ አቀባበል አድርገውልኛል በተፈታው ጊዜ እና የመጀመሪያውንም ቀን ቤተ ክርስቲያን በመሄድ ነው ያሳለፍኩት። እነሱ financially ም በተለያየ መንገድም support አድርገውኛል። Connect ለማድረግ ከ real life ጋር። የእስር ቤት እኮ real life አይደለም እና ideal ነው ያ እና ideal expectation ነው የሚኖረው። ወጥተህ ከተጨባጩ ከ real life ጋር connect የሚያደርግህ አካል ያስፈልጋል፣ whether ቤተሰብ፣ ተቋማት ምናምን ምናምን። ስለዚህ ያን በዛ መልኩ አገኘው። የመጀመሪያው 6 ወር በጣም አስቸጋሪ ጊዜ ነበር የነበረው። ከዛ በኋላ ሰለሞን የሚባል ጓደኛ አለኝ። ሰለሞን በቀለ tour guide ነው እና ማረሚያ ብያለሁ። በጣም መልካም ጓደኛዬ ነው። ለአምላክ ምንውየለት፣ ዲያቆን ለአምላክ ምንውየለት የሚባል አለ። እሱም እንደዚሁ መልካም ባለውለታዬም ጓደኛዬም ነው እና እነዚህ ሰዎች ከወጣው በኋላ እኔን ጠቅመውኛል። ሰለሞን ወደ tour business እንድገባ አድርጎኛል። Tour guiding የእንግሊዘኛ ቋንቋ በጣም ካሉኝ ስጦታዎች አንዱ ነው። በጣም ያዳበርኩት ነው። በተለይ ማረሚያ እያለሁ ደግሞ በንባብ በጣም በከፍተኛ ደረጃ አዳብሬዋለሁ። ከዛ በኋላ ወደ tour business ገባው። በሂደት ደግሞ ስዕልም ጎን ለጎን እየሰራው ነበር። ግን ስዕል ለ immediate ገቢ አይሆንም። እኛ ሀገር ገቢ ያላቸው ሰዎች ናቸው ስዕል መስራት ያለባቸው፣ የቤት ኪራይ የሌለባቸው፣ ሌላም ሌላም ወጪ። ስለዚህ ጎን ለጎን እሱን እየሰራው ነበር እና የኮሮና እስከሚመጣ ድረስ በእንደዚህ አይነት ሁኔታ ውስጥ ነው ያሳለፍኩት። በዚህ ውስጥ እንግዲህ የረዳኝ ማንበብም መጻፍ ነው። መጻፍም to somehow፣ ምክንያቱም ከ real life አሁን ማረሚያ ቤት እያለው ከ real life እንዳልነጠል፣ detach እንዳልሆን ንባብ ረድቶኛል። ማንበብ ብቻ አይደለም፣ ቅድምም እንዳልከው የተለያዩ ጽሁፎች ጽፌያለሁ። አንደኛው እንዲሁም ጀርመን ሀገር በህትመት process ላይ እንደነበረ የድርጅቱ ደብዳቤም ጽፎልኛል። እንግዲህ እዛ እያለው ጥናትም በተለያዩ ስራዎች ተሳትፌ ነበረ። በማረሚያ ቤት ከነበረኝ contribution ባሻገር
ብዙ ሽልማቶች አሉ፣ እነሱንም እናወራ።
አዎ፣ በስዕል ላይም ከነበረኝ contribution ባሻገር በሰርቲፊኬት ደረጃ I think 28 እና ከዛ በላይ ይመስለኛል። አብዛኛዎቹ ማረሚያ ተቋማት፣ ከማረሚያ ተቋም ውጭ ያሉ አካላት፣ የክልሉም ከማረሚያ ተቋማት ጋር የተያዙ body ዎች የሰጡኝ ናቸው። ከነዚህ ውጪ ደግሞ ከውጭ ድርጅቶች የተሰጠኝ አንዱ ከካቶሊክ ድርጅት ከካቶሊክ አርባ ምንጭ በነበሩት የዛኔ ሲሰጠኝ የ6 ዓመት አብሮ የመስራት ቆይታ ነበረና በዚህ ጊዜ ውስጥ ሁሉ እነሱ ለሚሰሩት ስራ መሳካት የላቀ አስተዋጽኦ ስለነበረኝ የምስክር ወረቀት ሰጥተውኛል፣ የምስጋና ደብዳቤ ሰጥተውኛል። አንዱ እሱ ነው። ሁለተኛው ከጀርመንና ከአየርላንድ ያገኘኋቸው የምስክር ወረቀቶች ናቸው። ማረሚያ ቤት ላለም ሰው ሳይሆን ማረሚያ ቤት ለሌለም ሰው እንዲህ አይነት ነገር ማግኘት፣ ማረሚያ ቤት ላልሆነም ሰው access ኦች መጠቀም ለሚችል ሰው በራሱ ይህን ነገር ማግኘት ከባድ ነው፣ ቀላል አይሆንም። እንግዲህ እንደሰማሁት ከሆነ አንድ ፕሮፌሰር ኢያን ኦዶኔል የሚባሉ በኋላ በአካል ተገናኝተናል።
በ criminologist ናቸው እና የአፍሪካ ማረሚያ ተቋማት ምን አይነት ይዘት አላቸው፣ የማረም ሂደታቸው ምን ይመስላል የሚለውን ለማወቅ ጥናት ማድረግ ፈልገው ነበር የነበረው። ይህን ለማድረግ ሲፈልጉ ለአምስት ሀገራት መጠይቆች ልከዋል። ቅድመ መጠይቆች፣ pre-study እንትኖች አሉት። ያንን በመመለስ ውስጥ እኔ የተሻለ ግብዓት ሰጥቻቸው ነበር በኋላ እንደነገሩኝ። ምክንያቱም እንደማስታውሰው ግብጽ፣ ጋና ምናምን ሌሎችም ሀገሮች አሉ። ከነዛ ይልቅ እኔ የሰጠሁት የቅድመ ጥናት ለጥናት መነሻ የሚሆን ሀሳብ ወይም ጥናታቸውን የቱ ጋር ላድርግ ብለው decide እንዲያደርጉ የሚጠቅም ነገር የኔ የተሻለ ነበር የነበረው። ከዛ በኋላ በአካል በመምጣት ከእኔ ጋር ሰርተዋል እና እሳቸውን በሌሉ ጊዜ እየሰራሁ ጥናት ልኬላቸዋለሁ። በዚህ ውስጥ እንደ ትልቅ ድርሻ ያለው አድርገው የወሰዱት ምንድን ነው? አንደኛ የ prison code፣ የማረሚያ ተቋም መተዳደሪያ ደንብ አለው actually። ነገር ግን ከኛ ተጨባጭና ነባራዊ ሁኔታ specific የሆነ ነገር በራሱ በታራሚው ያስፈልግ ነበር። እንዴት አድርገን ችግሮቻችን deal ማድረግ እንችላለን፣ እንዴት smooth ሁኔታ፣ ሰላማዊ ሁኔታ መፍጠር እንችላለን የሚል ነገር ያንን ሰርቼ በኋላ አንድ ዮሐንስ ኢትዮጵያ የሚባል ልጅ በእንግሊዝኛ ቀይሮት ነበር የነበረው። ስለዚህ ይሄንንም እና ሌሎችም እሳቸውም መጥተው አብረን ጥናት ሰርተን ስለነበረ አየርላንድ ዱብሊን ዩኒቨርሲቲ የምስክር ወረቀት ሰጥቶኛል።
ወጣት ቻለው፣ በእንግሊዝኛ የጻፍኩ መጽሐፍ አጫጭር ታሪኮች ናቸው። ወደ ህትመት እንግዲህ ለመውሰድ አርታ እጅ ነው የገቡትና አብዛኛው ምን አይነት story ናቸው? እንዴት እንጠብቃቸው?
Silent Tornado የስደተኞች ላይ ነው የሚያወራው። ቶርኔዶ በአሜሪካ በጣም የታወቀ ነው። አሜሪካ፣ አውስትራሊያ፣ አንዳንድ ሌሎች ሀገሮች ቶርኔዶ ኢትዮጵያ ውስጥ ባይኖርም አውሎ ንፋስ እኛ የምናየው አይነት አውሎ አይደለም። ያ በጣም ከፍተኛ destructive ነው። በ1914 04 ካልተሳሳትኩ እንደ አውሮፓውያኑ አቆጣጠር ሳን ፍራንሲስኮን 98% destruct አድርጓታል። ከተነሳ destruct የማድረግ አቅሙ በጣም አደገኛ ነው እና አሜሪካውያን ጻፍ ይሉኝ ነበረ። ማለት ሀሳብ የመግለጽ አቅምህ ጥሩ ነው፣ እንግሊዘኛ በጣም ቆንጆ ነው፣ ስለዚህ የሆነ ጽሁፍ ለምን አትጽፍም ምናምን ይሉኝ ነበር የነበረውና እኔም የስደተኞችን ህይወት ነው የጻፍኩት። እንግዲህ ስደት በአመዛኙ ሰው ሰራሽ ነው። የብዙ ጊዜ የውጭ ሀገራትና ዜጎች ብለን ብንልም የእኛ የአፍሪካ መሪዎች by default ም ሊሆን ይችላል የእነሱ ውጤት ነው migration፣ ብዙ ሰው የሚንከራተተው። ስለዚህ ግን የ destruction አቅሙን፣ የማፈራረስ አቅሙ በደንብ አልተገለጸም እስካሁን። በቶርኔዶ ነው የወከልኩት። ስደትም የቶርኔዶ አይነት ውጤት ነው ያለው። ሁለቱም ultimate goal ኣቸው ማፍረስ ነው፣ ማፈራረስ ነው፣ ማፈራረስ በጣም በከፍተኛ ደረጃ። ስለዚህ እዛ ውስጥ ያሉት ገጸ ባህሪዎች ወጥተዋል። በእኛ አባባል የበላቸው ጅብ አይጮህም። አንዲት ሴት እርጉዝ ሆና ስናይ ቦታ የምንሰጠው ለምንድን ነው? የምትወልደው ንጉስ ነው ተብሎ ስለሚታሰብ ነው። By default የኔ ቢጤም አርግዛ ብታይ ቦታ ትሰጣለህ። ምክንያቱም by default የሚወለደው ንጉስ ነው። አዎ ንጉስ ነው። We don't know። ምክንያቱም ሄሮድስ ህጻናት ሲጨፈጭፍ ከነዛ አንዱ ነው ንጉስ። ስለዚህ አዎ ለይቶ ባያውቀውም አንዱ ነው ንጉስ። So አሁንም ማን ነው ነገ ጠቅላይ ሚኒስትር የሚሆነው? ማን ነው ነገ በተለያየ መምህር የሚሆነው፣ ሐኪም የሚሆነው? በማህፀን ሳሉ ይሄ አልተለየም። ለእስር ቤት የሚወለድ የለም። ግን by default በስህተታችን ምክንያት ለእስር ቤት የሚያድጉ ብዙ ናቸው ከተወለዱ በኋላ ማለት ነው። ስለዚህ አዳም ሆይ ወዴት ነህ የሚለው ያንን reflect የሚያደርግ ነው። ግጥሞቼም ማህበራዊና ሀገራዊ ጉዳዮች ላይ፣ በጣም በጣም ሀገራዊ ጉዳዮች ላይ reflection ኖች ናቸው። ብዙ ጊዜ ሀገራዊ ሁኔታዎችን መሰረት አድርገው የሚሰሩ ናቸው። አሁን መጨረሻ ላይ የጻፍኩት Hope Never Sink የሚለው ጽሁፍ እሱ ይሄ ትልቅ ስራ ነው። አዎ ወጥ ነው። ይሄ በጣም ትልቅ ስራ ነው። Huge ነው። መካከለኛ በምንለው ደረጃ የመጽሐፍ volume ያለው ነው። So ይሄ ማረሚያ ቤት የነበረኝን ህይወት፣ ከማረሚያ ቤት በፊት የነበረኝ ህይወት እና ከማረሚያ በኋላ የነበረኝ ህይወት በሶስት ተከፍሎ የምናይበት ነው። የኔ ብቻ አይደለም። ማለት የአንድ ሰው ህይወት ሲጻፍ ያ ህይወት የእሱ ብቻ አይደለም። በመልካምም መልካም ባልሆነ ጎኑ positive፣ negative ብዙ ሰዎች contribution አላቸው እዚህ ውስጥ። ስለዚህ የግለሰብ ህይወት የማህበረሰብ ህይወት ነው የሚሆነው። አዎ ሰፈርም በለው whatever አገርም በለው ከዛ ውጭ የዛ የተጨመቀ ነገር ነው የሚሆነው እና ይሄኛው ይሄ እዚህ ላይ ነው deal የሚያደርገው።
ክቡራን ተመልካቾቻችን፣ በመከታተል ላይ ያላችሁት ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንግዳ መሰናዷችን ነው። የዛሬ እንግዳችን ደግሞ ወጣት ቻለው ጎቢኖ ነው። ቻለው እንግዲህ በጣም ብዙ ነገር ያለው ነው። ገጣሚ ነው፣ ሰዓሊ ነው፣ ደራሲ ነው፣ ፈላስፋም ነው።
ብዙ ነገርን። አሁን ያለችው የሀገሪቷ ሁኔታ ምን ይመስላል? ለጠቅላይ ሚኒስትር አብይስ ምን አይነት አመለካከት አለ?
ከማረሚያ ቤት በኋላ ከባለቤቴ ጋር የተቸገረንበት አጋጣሚ አለ። በክራይ ቤት ስለምንኖርና ኑሮ ትንሽ ፈትኖናል። በዛ ፈተና ውስጥ ሁሉ በጣም ጠንካራ ነበረች። እህቷም ቡዜ ወይም ብዙነሽ ፈለቀ እና የእህቷም ባል እና ደመላሽና ሌሎችም በዙሪያችን ያሉ ሰዎች በሙሉ በጣም እገዛ አድርገውልናል፣ ፋዘር ቅልምጴንም ጨምሮ። ያ ችግር ሲሆን ግን በጣም ጠንካራ ሴት ስለነበረች አብራኝ ነበረች እና በኋላ ላይ ከኮረና በኋላ ወደ አንድ ጣሊያናዊ የእርሻ ያለው ሰው እዛ ሄጄ ስራ ጀመርኩኝ። ከዛ በኋላ በተለያዩ የውጪ ድርጅቶች፣ company ዎች ውስጥ እየሰራው ነው ያለሁት። አሁን በጣም ደስ የሚል የኑሮ ሁኔታ ላይ ነው ያለነው።
ያው አገሪቱ ያለችበት ሁኔታ እንዴት ነው የምታየው? ለጠቅላይ ሚኒስትርስ ምን አይነት መሪ ናቸው ባንተ?
እኔ አንብቤ ያለሁ እንደሚታወቀው በጣም ብዙ መጽሐፎች መሪዎችንም በተመለከተ ጠቅላይ ሚኒስትር አብይ አህመድ በጣም የሚመሳሰሉልኝ ከሚስተር ማንዴላ ጋር ነው። ሁለቱም በከፍተኛ ደረጃ የህዝባቸው ፍቅር አላቸው። ሁለቱም በከፍተኛ ደረጃ ተመሳሳይ የሆነ የህይወት ታሪክ አላቸው። ሁለቱም የወጡት በጣም ዝቅተኛ ከሆነ ማህበረሰብ ውስጥ፣ በጣም ዝቅተኛ ከሆነ ቤተሰብ ውስጥ ነው። So መሪ ከእንደዚህ አይነት ማህበረሰብ፣ ከእንደዚህ አይነት ህይወት ሲወጣ ጥሩ ነገር አለው። ሁልጊዜም ላይሆን ይችላል። Of course ሁልጊዜም ላይሆን ይችላል። አንዳንዴ የወጡበት የሚረሱ መሪዎችም ያጋጥመናል። አንዳንዴ ከፍ ባለ ቦታም ቤተሰብም ተነስተው ዝቅ ብለው የሚያስቡ ሰዎች አሉ። ግን የዓለማችን አሁን ላይ ያሉ ምርጥ መሪዎች ኤርዶጋን የሎሚ ሻጭ ነበሩ ጎዳና ላይ መጀመሪያቸው። ቭላዲሚር ፑቲን ሰሞኑን ይፋ አድርገዋል። ሶቪየት ችግር ውስጥ በገባች ጊዜ የታክሲ ሹፌር የነበሩ ሰው ናቸው። ሌሎችም እንደዚሁ በጣም የዓለማችን የህዝብ ፍቅር ያላቸው መሪዎች እንደዛ ናቸው እና እኛ ደግሞ እንደ መታደል ሆኖ ዶክተር አብይ ወደ መሪነት መጥተዋል። መንግስት እንግዲህ ከኛ የተሻለ አይኖች አሉት በብዙ መልኩ። ማለት የእኛን speculation እናስቀምጣለን፣ እንደዚህ ቢሆን እንደዛ ቢሆን ችግር ባይሆንም፣ ይሄን ማሰባችን ችግር ባይሆንም ግን በያለንበት ድርሻችንን መወጣት አለብን። ሀገራችን በያለንበት ቦታ ድርሻችን እንድንወጣ ትፈልጋለች። ሰው ለቤተሰቡ ከሆነ አሁን እያገለገለ ያለው ቤተሰቡን በጣም ማገልገል፣ ቤተሰብ የሀገር ድምር ነው። ሀገር ቤተሰብ ተዋጥቶ ነው። ሰው እያንዳንዱ ሰው ቤተሰቡን በዚህ ጊዜ የፋይናንስም ችግር ካለ፣ የገበያም ችግር ካለ መርዳት ከቻለ፣ ኑሯቸው እንዲሻሻል ካደረገ የሀገር burden መቀነስ ነው የሚሆነው። እርሻም ላይ ያለው እንደዛ፣ ሌሎችም ቦታዎች ላይ especially ቅርብ የሆኑ የከተማ አስተዳደር አመራሮች፣ የቀበሌ አመራሮች ምናምን፣ ወረዳ አመራሮች ምናምን በምን ማንም የሚጠይቃቸው ግምገማ ምናምን ሳያሳስባቸው፣ ማለት ግምገማ ይጠይቀኛል በሚል ሳይሆን በቃ አገልጋይ በቃ እድሉን መጠቀም። ተተኪ አፍርተዋል። ተተኪ አይደለም የሚበልጥህን ነው ማፍራት ያለብህ አንተ ወንበር ላይ ያለ። እናንተም እንደ ጋዜጠኛ አሁን ዘላለምን እኔ በሬዲዮ ነው ማቅህ፣ አላቅህም በአካል አሁን ነው የተገናኘ ነው። አንተ በአንድ በተሰራ ፕሮግራም ላይ ታየኛል። ዘላለም በጣም ደስተኛ ነበርኩኝ። ሰኞ ሰኞ የኪነ ጥበባት ምሽት የሚል ፕሮግራም ነበራችሁ። አንድ ሌላም ባልደረባም ነበረ። በጣም የሚገርም ሀገራዊ ሽታ ያለው ስራ ነው የምትሰሩት። ሰዓታችሁ ያጥራል ብለው አስተያየት ከሚሰጡ ሰዎች አንዱ እኔ ነበርኩ። በጣም አጭር ጊዜ ነበር የነበራችሁ እና ዘላለም ከዘላለም የሚበልጥ ሰው ነው ተክቶ መውጣት ያለበት። እድሉ ሰጥቷችሁ ማለት የምፈልገው እድሉ ሰጥቷችሁ በየትኛውም ከላይ እስከታች በ position ላይ ያላችሁ ሰዎች ሁለት እድል ነው የሚኖራችሁ በዚች ሀገር ውስጥ። አንደኛው ሀገሪቱን ወደፊት ለማንቀሳቀስ በሚደረገው ስራ ላይ የምትችሉትን እያነበባችሁም እየተማራችሁም ከፍተኛ አስተዋጽኦ ማድረግ፣ ሁለተኛው መልቀቅ።
በቀጣይ በጣም በርካታ ስራዎች አሁን ወደ ህትመት እየተንደረደሩ ነው። ትላልቅ ሀሳቦች አሉ። እነዛ ሀሳቦች ደግሞ እውን ሲሆን ደግሞ እንዲሁ እያገኘንህ ተሞክሮ፣ ልምድን፣ እውቀትን ታጋራናለህ።
ባለቤቴ ሌኒ ደመላሽ አመሰግናለሁ፣ እወድሻለሁ። እና ደግሞ በማረሚያ ተቋማት ለውጥ ላይ ለመስራት የሚያስቡ አካላት ካሉ በዛ ጉዳይ ላይ በነጻ ለማገልገል አንዳንድ እንትኖችም አሉኝ፣ ዝግጁ ነኝ። እና ዘላለም በጣም አመሰግናለሁ። ደቡብ ቴሌቪዥን በጣም አመሰግናለሁ።